ዕብራውያን 13:15 ሁላችሁ ታውቁታላችሁ። ስለዚህ ዘወትር፣ እስቲ ዘወትር የምትለዋን ዘወትር በሉ እስቲ። ዘወትር እዛ ስናነባት ምንድነች በዕብራይስጥ? ታሚድ። ዘወትር ትል የለ እዛም የሰማችሁ ነው። ዘወትር አለ የዕብራይ ጻፊ የምስጋናን መስዋዕት ይኸውም ለስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ አማካኝነት ለእግዚአብሔር አቅርቡ። እስቲ በጌታ በኢየሱስ ስም እስቲ ደግሜ ላንብባት። እስቲ ስሙኝ፣ በጌታ እግዚአብሔር ውስጣችሁ ይክተተው ይህን ጥቅስ። ስለዚህ ዘወትር መቼ መቼ? ትእዛዝ ነው አስተያየት ነው? ይሄ ትእዛዝ ነው። ዘወትር መቼ መቼ? አረ አላላችሁማ። ሁል ጊዜ ዘወትር። አጠገባችሁ ያለው ሰው ዛሬ አቅርበሃል በሉት። This is the question። አቅርበሃል ወይ? አይ ይላል። አይ ይሄን ትእዛዝ ስሙት። ስለዚህ ዘወትር አዲስ ኪዳን ነው ብሉይ ኪዳን ነው? ዘወትር የምስጋናን መስዋዕት። ምንድን ነው የምስጋና መስዋዕት? ይኸውም ለስሙ የሚመሰክሩ የከንፈሮችን ፍሬ፣ የከንፈሮችን ምን ፍሬ? እዚህ ውስጥ ምን አለ ማለት ነው? ፍሬ በኢየሱስ አማካኝነት ለማ ለእግዚአብሔር እናቅርብ፣ እናቅርብ። መቼ መቼ? ዘወትር። የምናችንን ፍሬ? የከንፈራችንን ፍሬ ምን አድርገን? መስዋዕት አድርገን ዘወትር ታሚድ በትንሹ ጠዋትና ማታ ነው። ሚንሃ የሚልም አለ መሀል ላይ አሁን የሚደረግ፣ ግን ቢያንስ ቋሚው ዘወትር ከተባለ ዘወትር የብሉይ ኪዳኑ ዘወትር አውዱ ምንድን ነው? ጠዋትና ቢቹ ምን ማድረግ አለበት? ቢያንስ ጠዋትና ማታ ማቅረብ አለበት። ምን? የከንፈሩን ፍሬ መስዋዕት። ሲመጣ የሃይማኖት እስቲ ቆይ ልጸልይ ሸይራባ አይደለም። ምን ላረግ ነው? መስዋዕት። መስዋዕት ከቀረበ መስዋዕት ተቀባይ አለ። መስዋዕቱን የሚቀበለው ካለ መስዋዕቱን ሁሌ የሚጠባበቀው አለ። አሁን መጥቶ ማታውን ስትገባ የማታውን ደግሞ መስዋዕት ታሳርግልኛለች ብሎ የሚጠብቅ አለ። ኧረ እኛ ጌታ ሆይ ተናግረህ ነበር፣ ከማንም አታንሽም ብለህ ነበር። የት አለ? እኛ ምንድን ነው ወገኖች? ኧረ እናቅርብ፣ ኧረ እናቅርብ መስዋዕት፣ ኧረ እንሰዋ፣ ኧረ እንሰዋ። እግዚአብሔር የተደላደለ መሰዊያ አዘጋጅቷል፣ አለት አዘጋጅቷል። እንቅረብ በኢየሱስ በኩል ይላል፣ በኢየሱስ አማካኝነት ይላል። ይሄ በዛ በአለቱ በሱ በመሰዊያ እናቅርብ። ለምን እግዚአብሔር ታውቃላችሁ፣ ምን አይነት እድል ነው ይሄ? አሁን በግ አይደለም የምንሰዋው፣ አሁን የሆነ ነገር አይደለም የምንሰዋው፣ አፋችን ውስጥ ያለውን ፍሬ ለስሙ የሚመሰክረውን የከንፈራችንን ፍሬ ስንሰዋ እግዚአብሔር ያን መስዋዕት ይቀበለዋል። በጣም ይገርመኝ ያ ታምረኛ ዳዊት በብሉይ ኪዳን እንደዚህ ብሎ ዘምሯል። መዝሙር 142 ቁጥር 2 ላይ በኢየሱስ ስም መዝሙር 141 ቁጥር 2 ላይ እንደዚህ ይላል፣ ጸሎቴ በፊትህ እንደ ዕጣን እጅ ማንሳቴ እንደ ሰርክ መስዋዕት ይሁንልኝ። My Lord Jesus ምን እንዳለ ታውቃላችሁ? ጸሎቴ እንደ ዕጣን፣ እንደዚህ ደግሞ እጄን ሳነሳ እንደ ሰርክ መስዋዕት። ሰርክ ምን ማለት ነው? ሁሌ አይደለም፣ ታሚድ ነው ማለት ነው። ጌታ ሆይ አለው፣ አዎ በኢየሱስ ስም ጸሎቴ እንደ ዕጣን ይሁን አለ። My Lord ሃሌሉያ። ልክ ስጸልይ ካህኑ ተረኛው ካህን ቅድስት ውስጥ ገብቶ ለአንተ እንዲቀመም ባዘዝከው መንገድ በተቀመመው በዚህ ዕጣን በፊት መስዋዕት አድርጎ እንደሚያጨሰው ልክ እንደዛ ዕጣን የኔ ጸሎት እንደሱ ይሁን። እግዚአብሔር ፊት ማን ነው የሚያጥነው ሲል የኔ ጸሎት ይሁን አለ። እሱ እኮ ነው ያለው። ከዛስ እጄን ካነሳው፣ እጄንማ ካነሳው የሰርክ መስዋዕት፣ ካህናቶቹ እዛ መቅደስ የሚያቀርቡት የሰርክ የጠዋትና የማታ መስዋዕት ይሁንልኝ ጌታ ሆይ። እጄን ብድግ፣ አሁን እኛ እጃችሁን ብድግ አድርጉ ሲባል ዘማሪው ደስ እንዲለው የሚያጸልየው ሰው እስኪ አንሱ። አሁን ቅድም እንዳለ ቀኝ እጃችሁን እያለ ነበር። እኔ እንዲህ ብዬ ስዞር ማንም አላነሳም። ለምን? ምንነቱንም አናውቅም። በነገራችን ላይ መንፈሳዊ ዓለም ላይ ኃይለኛ ስራ ከሚሰራ ነገር አንዱ እጅ ማንሳት ነው። It's a powerful prayer በራሱ። ስትጸልዩ ይሄንን ነገር እንደ ልምድ አታንሱ። ብድግ ሌላ ጊዜ እፈታላችኋለሁ፣ አሁን ጊዜ የለኝም። ግን ጳውሎስ ምን ብሏል? ወንዶች ሁሉ በሁሉ ስፍራ የተቀደሱ እጃቸውን አንስተው እንዲጸልዩ እፈቅዳለሁ። የተቀደሱ እጃቸውን አንስተው ይጸልዩ አለ። ጳውሎስ ነው ያለው። አንስተው ይጸልዩ። ልክ ስታነሱ እኔ የሚመስለኝ መሰላችሁ እጃችን ደመና ውስጥ የሚገባ ነው ይመስለኝ። ኢየሱስ ጌታ ነው። የሆነ እና ይሄ እንደ ሰርክ መስዋዕት ነው። እንደ ሁሌ ልክ እንደሚቀርበው እንደ ታሚዱ ነው ይሄ አለ። Oh my Lord፣